ኑሃሜ ችግር አጋጠማት። አባቷ በመድኃኒት በልቶ ሊሞት ሲል ለጥቂት ደርሳ አዳነችው። አባቷ እሷ ጠፍታ ለእሷ ሲጨነቅ እሷን ፈልጎ ወደ ቤት ገብቶ ፍቅራቸውን ሳያጣጥሙ ትልቅ መርዶ ደረሰባቸው። መርዶውም ደግሞ ወደ ውጭ ስትወጣና እሷም ሰርቼ እኖራለሁ ብላ ስጠፋ እኔ እያለሁ ማን ስሪ ብሎሽ ነው ምሰሪው? እኔ እያለሁማ ዛሬ አንቺ አትቸገሪም፣ እኔ አባትሽ አላት። ካሁን በኋላ እኔ እያለሁ የትም አትሄጂም አሰሪም እኔ ያለሁኝ እያለ ሲያጠነክራት፣ በራሱ ላይ ግን ትልቅ ችግር ተፈጠረ። እሱም የዛለታ እንግዲህ ኑሐሚን ወደ ቤት ሲመልሳት እኔ ያለኝ የሆነ ስራ ልሰራ ነው እያለ ሲያበሽራት ነበር። ስራውም ደግሞ አባቴ እኔ ብዙ አስመሳይ ሰዎችን አይቻለሁ በዚህ እድሜ ጥሩ ጓደኛ ያዝ፣ ጓደኛህን ታምነዋለህ እያለች አስጠነቀቀችው። ከዚያም ያን ስራ እንግዲህ እየሰራ እያለ ቤቱን ካርታ ሲዞ ነበር አባቷ የኑሃሚ አባትም ነገር ግን expired የሆነ መድኃኒት እንደመጣና እንደማያዋጣው ቤቱ ግን መንግስት እንደሚወርሰው ባራጣ እንደተያዘ ተደውሎ ሲነገረው ራሱን ሊያጠፋ ምንም አልቀረው። ይህንን ነገር አስቀድሞ ግን ለዩርዲ ለእህቱና ለባልተቤቱ ነገራቸው። ዩርዲ ኑሐሚን የምትጠላ እህቷን ይህ ሰውዬና አባቷ እንዳልሆነ እየተጠራጠረች አባቴ የት ነው እያለች እናቷን እያስቸገረች ነው። እሷም ደግሞ ልጁና እሱ አቅደው ነው ቤታችን እንጂ እውነት ተይዞ አይደለም እያለች እናቷን ጥርጥር ውስጥ ጨመረቻት። ኑሐሚንም አባቷን መድኃኒት ልውጥ ሲል ደርሳ አዳነችው። ዩርዲ ግን ቢሞትም ግዴለኝ እያለች ልቧን ሰበረቻት። ምንም ማድረግ አልችልም እያለ እሱም መድኃኒቱን ተመዋጥ ሌላ አማራጭ አልወሰደም። ነገር ግን ኑሃሚ አባቷን አዳነችው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላም ናችሁ? ከኔ ጋር አልሐምዱሊላህ። Subscribe እያደረጋችሁ ቤተሰብ ሆኖ ለቻናል አዲስ ከሆናችሁ ኑሃሚ እንግዲህ ከዛ ሁሉ ፈተና ተመራና ሰልችታ እናትየዋና በእህቷ በእንግዲህ እንደዛ ሆና የቤት ሰራተኛ ሆና አባቷ እንግዲህ በአባቷ ቤት እናትየዋና እህቷ እንደዛ እያንገላቷት ነበር፣ እየደበደቧት ነበር። በዛ ላይ እንግዲህ ከዛ ከቤት መውጣት ስልኳን ቀምተዋታል። ከቤት መውጣት ዘዴ ስትፈልግ መድኃኒት ጠጥታ ነበር ወስዴ ወደ ሐኪም ቤት ወስዷ ማለት ነው። በዛ ቅጽበት እንግዲህ የወርድን ፍቅረኛ ወይም ጓደኛ ነበር መጥቶ ቤት ውስጥ አንስቶ ወደ ሐኪም ቤት የወሰደ ማለት ነው። ከዚያም ወደ እንግዲህ አባቷ መጥቶ እየተበደለችው ሁሉ ብትናገርም እነሱ አፋፏን እያሏት ምንም ለተሰማማት እንድትታመን አልቻለችም። ከዚያ እኔ እወጣለሁ ከዚህ ቤት። ዮርድም እንግዲህ እናቷን አባቴ ማን ነው ሞቷል አለ እያለች እያስጨነቀቻት ነበር ማለት ነው። ከኑሐሚን ጋር እንግዲህ ሰላም አልፈጠሩም። እዛ ቤት መመለሷን ጠልታለች ማለት ነው። ኑሐሚ በሰላም ስትቀርባት ያችኛይቱም ዮርድም እንግዲህ እዚህ ቤት መኖር የምንችለው እኔ ወይም አንቺ ነን እያለች የፎከረች ነበር ማለት ነው። እንግዲህ ኑሐሚ ከቤት ወጥታ ወደ መንገድ ላይ አረፍ ብላ ሰው ቤት ገብቼ ተቀጥሬ እየሰራሁ ለአያቴም አገለግላለሁ ለራሴ እችላለሁ ወይ ነበረች ማለት ነው። እንዲሁም አጋጣሚ ያረፈችበት እርሚ የሚባል ልጅ ታውቃለች። እዛ እሱ የግዴታ እንታወቅ እያለ ሲታገላት አባቷ መጥቶ ነበር እና ያዳናት። አባቷ መጥቶ ሲመጣ እሱንም ለመምታት ሞከረ። ከዚያን ጊዜ ስልኩን ወስዶት ነበር። እንግዲህ ኤርሚ ማለት ሲደውልባት በዛው ታወቁ፣ ተቀጣጠሩም። ስልኬ እንደጠፋ ሲነግራት አባቷ እኔ አመጣልሃለሁ ነበር ያለችው ማለት ነው። እንዴት ከዱርዬ ጋር ብቻ ትሄጃለሽ እያለ በስስት ነው ኑሐሚን አባቷ የሚያየት ማለት ነው። ከዚያም በኋላ እንግዲህ ሄዳ ያመጣችለት ኤርሚም እሷን ለመታወቅና እንደሚወዳት እየገለጸላት ነበር። ከዚያም በኋላ ስልኩን ሰጥቷት ሄደች ማለት ነው። ከሄደች በኋላ ግን አባቷ በደስታ ስልኩን ስትሰጠው ደስ ብሎት ነበር። ያን ጊዜ እንግዲህ ነበር ስራ እንደሚሰራና የትም አትሄጂም እንደዛ አስቤ ነበር ሰው ቤት ተቀጥሬ ልኖር ስትለው በጣም ተቀየመ። ከዚያም በኋላ እንግዲህ የኑሃሚ አባት ከድርጅቱ ጋር እንግዲህ ቤቱ አሲዞ ስለሆነ እዚህ ስራ እየገባው ድርጅቱ የተበላሸ ውጤት እንደሚያመጣና እንደከሰረ ተነገረው ማለት ነው። ቤት መጥቶ መርዶ ሲነግራቸው ዩርዲ እንግዲህ አባቷ ስላልሆነ እሱ በጣም ነው የምጠላውና እናቲቱንም እንግዲህ የሆነ መፍትሄ አድርግ እያለችን ነበር። ከዛ በፊት ማለት ነው ሳይመጣ ይሄ መርዶ ሳይመጣ ምን ላድርግ ስትላት ባልሽን ፍቺው ነበር ያለቻት ማለት ነው። ያን ጊዜ እናይቱ ደግሞ ዩርዲ እየመታቻት ነበር። እንግዲህ ከዚህ ቤት ባዶ ልውጣ ብለሽ ካላሽ የሰራሽውን ገንዘብ ተካፋይና ውጪ እና እኔና አንቺ በሰላም እንኖር እዚህ ቤት እኔ እሷ እያለች አልኖር ነበር ያለችው ማለት ነው። ዩርዲ እንግዲህ ከሙሃን ኑሃሚ መጣችብኝ ብላ እንግዲህ አባቷ ልጅ ስትመቀኝ ተመጨረሻ ገንዘብ ጠፊ ነውና አንድ ጊዜ አንድ ጊዜ የሚገኛል አንድ ጊዜ ጠፊ ነው። ኑሃሚን ስትመቀኝ እንግዲህ ጎዳና ላይ እስክናቷ ልትወጣ ነው ማለት ነው እያለቻት ነበርና ወዲያውኑ ግን አባቷ ደግሞ ይህንን መርዶ ይዞ መጣ። ኩር ሰርቻችኋለሁኝ ለአንቺም ያልነገርኩሽ ሚስጥር ነበር። እንደዚህ እንደዚህ ስራ ጀምሬ ነበር ከጓደኛ ጋር ጓደኛን ታውቂዋለሽ እና ቤቱን አስይዤ ነበር እያለ ሲነግራት እሱም ደግሞ በጣም ደንግጣ ነበር ናይቱ ማለት ነው። ከዚያም ይሄን ድርጊትና መርዶ ሲነግራቸው እንግዲህ ዩርዲ እንግዲህ የተቀነባበረ ሴራ ነው ከልጅህ ጋር እንደዛ አድርገው ነው ብላ እናቷን ጥርጣሬ ጨመረቻት ማለት ነው። እኔማ ሄጄ ገንዘቤን ዝም ብዬ አልሰጥም አጣራለሁ ብላ ወደ አራት ካርታውን አስያዘበት ጓደኛው ጋር ስትሄድ እውነት ሆኖ አገኘችው ማለት ነው። ዩርዲም አለቀሰች፣ እናቷም እንግዲህ አለቀሰች። ከዚያ በኋላ አባቷ የኑሃሚ አባት እንግዲህ መድኃኒት ጠጣ ወይም መድኃኒት ሊሞት ራሱን ሊያጠፋ እንትን ሲል ኑሃሚ ደርሳ አዳነችው ማለት ነው። ምንም ቢሆን አጣህም አገኘህም አባቴን ያንተ ጋር ነው መሆን ፈልገው እያለች አጽናናችው ማለት ነው። እንግዲህ ያችኛቱ ደግሞ ዩርዲ አባታችን ተሚሞት እኔና አንቺ ታጠገብ ሆነን እናጽናነው ያለው መፍትሄ እንፈልግ እያለች ነበር። ቢሞት ባይሞት እኔ ምን አገባኝ አባቴ አይደለም እያለች ነበር ዩርዲ ማለት ነው። ግራ ግብት ሲላቸው አያቴን የተወሰነ መሬት ሰጥታኛለች ገጠር ያንን ሸጬ እኮ መቀመጫ መከራየት እንችላለን ስትላቸው እየተጫወሽብን ነው ነበር ያሏት ማለት ነው። ኑሃሚ ለእነሱ ብላ መፍትሄ እየፈጠረች እነሱ ግን አይወዷትም አሁንም ማለት ነው። በስተመጨረሻ አባቷ ጠፋት። ኑሃሚ አባቴ ይቀርማል፣ ሰው ይቀርማል፣ ገንዘብ ይገኛል፣ እኛ ሆን አባቴን እንጠብቅ መጀመሪያ ብላ የት እንደሄደ እንፈልገው ብላ ስትላቸው በዛው ጠፍቶን ቢቀር እኛ ምን አገባን ራስሽ ሄደሽ ፈልጊ ብቻሽን እያለ ዩርድን በጥፊ መታቻት ማለት ነው። ከዚያም በኋላ እናትና ልጅ ሆነ አሁንም ያው ሀንዬን ተመምታትና ተማስለቀስ ወደኋላ አላሉም ማለት ነው። ዩርዲን በጣም ተጨንቃለች። እቃውሳ የት ነው የምናደርገው? በቃ ልንወጣ ነው ወይ ዘመድ የለንም ወይም እንጠጋበት እያለ እናቷን በጣም እያስቸገረች ነው። በጣም ተጨንቃለች ማለት ነው። እንግዲህ ያለውን ሰው ተካፍሎ ሲበላ ተካፍሎ ሲኖር ይጨመርለታል ይባልና ያለውን እንግዲህ ከፍላችሁ በሰላም ብትኖሩ እንደዛ አትሆኑም ነበር።